ይሄ ለንግስቴ ሲያንስባት ነው።
ይሄ ሁሉ እንዴት ብታፈቅረኝ ነው?
በጣም ነው የማፈቅርሽ፣ ራሴን ከምወደው በላይ።
በጣም እወድሃለሁ። እሺ፣ መቼም አልተውህም።
እኔም መቼም አልተውሽ።
ደግሞ እንዴት ነው የሚያምረው!
ኒና ናት ያስተካከለችው።
ኒና?
አዎ። እኔማ ያልተስተካከለ የቀረ ነገር ካለ ልይ ብዬ አንቺን በወሬ እንድትይዝሽ በር ላይ ነግሬያት መጣሁ። ግን እሷ እንደምታየው ፎ አድርገዋለች።
በጣም አመሰግናለሁ። እሺ።
እንዴ፣ ሰው በሌለበትም ጉንጬ ነው እንደምሳመው።
እና ምን ይሆንልህ?
እኔ የምፈልገው ልሳማ።
ወይኔ፣ አረ በፈጠረሽ ቤቴ አትንፈራፈሪብኝ፣ አርፈሽ ተኝ።
አልመች ብሎኝ እኮ ነው።
አሁን አንቺ ምን ተመችቶሽ ያውቃል? የሰው ተቃራኒ አይደለሽ እንዴ?
ማለት?
ወይ ማለት፣ አረ ይህን ቃል ፍቹ እንዴ! በአንቺ ምክንያት አስጠላኝ እኮ።
እንዴት?
ወይኔ ፈጣሪ ሆይ፣ በቃ እሺ አርፈሽ ተኝ። ወይኔ ጉዴ! እንዴ በቃ አንቺ በተኛ mood እየተንፈራፈርሽ ትጠፈጥፍኛለሽ አይደል?
አረ አንቺን አልመታሽም ጨበሪ።
እሺ በቃ አሁን አርፈሽ ተኝ ተኝ።
እሺ ተኛለሁ። በቃ ደህና ደሪ እሺ።
ፈጣሪ ሆይ ተመስገን፣ ከአንቺ እርግጫ እንደይጠብቀኝ እስኪ።
በቃ እንደውም እንደዚህ የምትይኝ ከሆነ ሂጂ ሶፋ ላይ ተኛልሻለሁ።
ውይ ቶሎ በይ አፍጥኙ፣ ሂጂ ተኝ ተኝና። ወይኔ ፈጣሪ፣ ኧረ ምን አረኩ? ጠፍጥፋ ገደለችኝ እኮ። ኡፍ፣ ከዚች እርግጫ አውጣኝ፣ ከፈሷ አውጣኝ፣ ኧረ ከሁለ ነገር አውጣኝ።
እንዴት ነው ፊልሙን ወደድሽው?
አዎ፣ ግን የማይጠበቅ አጨራረስ ነው ያለው።
ዋናው እኮ እሱ ነው ውዴ።
በል በቃ እሺ እንተኛ።
ሰኒ።
ወይ።
እኔ እዚህ ትራስ ብቻዬን እያቀፉ መተኛት የእውነት በጣም ሰልችቶኛል።
እና ምን ይሁንልህ? ውስጥ አሻንጉሊት አለኝ፣ በሱ ልቀይርልህ?
ሰኒ፣ እየቀለድኩ አይደለም። በቃ just ዛሬን አብረሽኝ እደሪ።
እንደዛ የሚባል ነገር የለም። እኔ ክፍሌ እተኛለሁ፣ አንተ ደግሞ እዚህ ትተኛለህ።
ቆይ አታምኝም ማለት ነው?
እኔ ቢቀርብኝ ባይ ነኝ።
እሺ እንደዛ ከሆነ የማታምኚኝ ከሆነ ምን አደርጋለሁ?
እንደዛ እኮ አይደለም።
እሺ በእናቴ ማልኩልሽ አይደለም እንዴ? ምን ችግር አለው ብታድሪ?
እሺ ግን ርቀትን ጠብቀህ ነው የምተኛው።
እና ርቀቴን ካልጠበቅኩኝ ቆንጨራ ይዘሽ ስትተኝ ነው?
አይቀርልም። በኋላ ማሪኝ የለም። እሺ።
እሺ በቃ አንተ ነሽ ሂጂ፣ የሚለበስ ይዘሽ ነይ።
መጣሁ።
ፍቅር።
ወይ።
በዛሬ ውሎሽ ደስተኛ ነሽ?
በጣም። በህይወቴ ደስተኛ የሆንኩባቸው ቀናቶች የዛሬው ቀን ነው።
የዛሬው ቀን እና የቱ?
ለሞሸር ቬሎ ለክቼ ነበር ቀን።
እሱን ቀን አበላሸሁት እንጂ እኔም በጉጉት ስጠብቀው ነበር።
ምን ማለት ነው አበላሸሁት ማለት?
ተይው፣ ወደ ኋላ ሄዶ ማውራቱ ጥሩ አይደለም።
ኪራዬ፣ ምንም ነገር የሚሆነው እኮ በእግዚአብሔር ፍቃድ ነው።
እሱማ የእሱ ፍቃድ ይሁን ብለን ስንቱን ተው ነው።
አሁንም እሱ እንዲያኖረን እየጸለይን መኖር ነው።
ከአንቺ ጋር የማቱሳላን እድሜ ራሱ ቢሰጠኝ አልጠላም።
ኧረ ተው እንዴ! በኋላ ሁለታችንም አርጅተን ሊጦርን ነው።
የልጅ ልጆቻችን ናቸው።
ኧረ ተው፣ ምንም ነገር ስንመኝ እኮ በልኩ ሲሆን ነው የሚያምረው።
ፍቅር፣ ወይኑን እንጠጣው እንዴ?
እሺ እንጠጣው።
ሰክሮ መንተባተብ ግን የለም።
ኧረ እባክህ ዛሬ አይደለም ጠጥቼ እንዲሁ ራሱ በደስታ ሰክሬያለሁ። ምን እያደረግሽ ነው?
አይ ምንም፣ ኪራን ፈልጌው እኮ ነው።
እዚህ እግርሽ እንዳይረግጥ እንዳትመጪ አላልኩሽም?
አዎ፣ ግን ቀኑን ሙሉ እኮ አላየሁህም ነበር።
እና ምን ትሰሪያለሽ እዚህ ቤት እንዳትመጪ አላልኩሽም?
እሺ ወይ ሳሎን ሄጄ ልጠብቅህ?
እንዳትጠብቂኝ፣ ሂጂና ተኝ ወደዛ።
እሺ፣ ግን ኒና እኮ እያስቸገረችኝ ነው።
ኦ አይመለከተኝም፣ የራስሽ ጉዳይ ነው። ሂጂ ውጪ።
ውጪ ውጪልኝ! ኪራ አውቄ እኮ አይደለም፣ አውቄ አይደለም። በጣም ይቅርታ።
በዚህ በተበሰበረው ጠርሙስ ሳልልሽ ውጪ።
እሺ እሺ ጽናት በጣም ይቅርታ። አሁን አሁን አነሳዋለሁ። ከዛ አሁን ወለውላለሁ። እሺ
ውጪ ተባልሽ አንዴ በቃ ውጪ። እማ ተረጋጊ፣ በቃ ሌላ ገዛለሁ።
አይ አልፈልግም፣ ተወው በቃ።
ውይ ቤቲ፣ እዚህ እንዳትመጣ እኮ ነግሬያት ነበር። እንዴት አደርሽ የኔ ጣፋጭ?
ደህና፣ እንዴት አደርክልኝ?
ከጣፋጭ ሚስቴ ጋር ተቃቅፌ አደርኩ። ተኛሽ እንዴ?
ኧረ አለሁ።
እናቴ ይሄን ያህል ደስታ እንደሚሰጥሽ ባውቅ እኮ ድሮውኑ አደርግልሽ ነበር።
ፍቅር የሚገለጸው በቀለበት ነው ብዬ ባላምንም ግን ደግሞ ባለፈው የቤቲ እናት የተናገረችው ንግግር በጣም አስከፍቶኝ ነበር።
ምን ብለሽ ነው?
ኧረ ተው እባክህ፣ ለሚያወራው ሁሉ እህ ብለን ጆሮ ከሰጠነው የሚወራው ነገር ብዙ ነው።
ለዚህ እኮ ነው በእኔ ባህሪና ንዴት ፍቅራችን እስካሁን ድረስ የቆየው። እኔ ሁሌም እሳሳታለሁ፣ አንቺ ደግሞ ሁሌም ታስተካክኛለሽ። በእኔ ላይ ያለሽ እምነት፣ ተስፋና ፍቅር ነው እስካሁን ያቆየን።
ሚስት እኮ ለአጋዥነት ነው የተፈጠረችው። እና አንተ ስትሳሳት እኔ ካላረምኩ ምኑ ላይ ነው ሚስትነቴ?
አምላኬ ሆይ እቺ ከጎኔ የተኛችውን እምቡጥ አበባ ለእኔ ብለህ ከአጥንቴ ፈልቅቀህ ስለሰራህልኝ አመሰግንሃለሁ።
መኩራት ልጀምር እንዴ?
የኔ ሚስት ለአንቺ ምንም ነገር ይፈቀዳል፣ ግን እኔ ላይ መኩራት አይቻልም።
እንዴ ለምን ሲባል?
በቃ አይቻልም።
ኧረ እኔ ልነሳ፣ ኧረ ልነሳና ምግብም ልስራ ቤቱንም ላጽዳ።
እኔ በበኩሌ አንቺ አጥግበሽኛል።
እኔ ፍቅር ምግብ አይሆንም ከሚሉት ወገን ነኝ አለች ሰኒ።
መቼ ነው ደግሞ እንደሱ ያለችው?
ሁሌ ብታይ፣ ባለፈው ክብሩ ምን እንደዛ ብለው ለሮማንስ አትሆንም ሲል ነበር።
ሰኒ እኮ ምንም ማስመሰል የሌለባት ልጅ ናት።
አዎ ለዛ እኮ ነው የወንድምህን ልብ ቅልጥ ያደረገችው።
ተጫወቱብን ሁለት ቆንጆች። ፍቅር እንደሆነ እናንተ ስር ጥቅልል አድርጎ ጥሎናል።
እሺ አሁን አነሳ
እናቴ
ወይ
ትንሽ እንተኛ
ይሻላል።
አዎ በእናትሽ ለጥ እንበል።
አንቺ ምን ሆነሽ ነው?
ኪራን ወሰደችው። ኪራን አምጪው። ኪራን ወሰደችው። ኪራን ኪራን ኪራዬን ኪራን አምጪው። ኪራዬን አምጪው።
የምን ኪራ ነው የምትይኝ? ውይ በቃ ወይ ኪራ የሚባል ልጅ ወልጄ እሰጥሻለሁ።
ኪራዬን ወስደሽው እምለቅሽ ይመስልሻል?
ውይ አንቺ ብሶብሻል እናቴ፣ እንደፈለግሽኝ።
አይ አይ ኪራ የትም አይሄድም። የኔ እኮ ነው። የትም እንዲሄድ አልፈቅድለትም። ሄጄ አመጣዋለሁ።
ኧረ በስመ አብ አንቺ ልጅ በፈጠረሽ ልተኛበት እንዴ? በቃ ኪራ ቤት ነው።
እውነትሽን ነው? ኪራ ቤት አለ?
አዎ።
የት ነው? Kitchen ነው? ሳሎን ነው? ቆይ የት ነው?
ይኸው እዚህ ጋር አይታይሽም?
አይ እዚህ ጋር አይታየኝም እኮ ጨበሪት።
እንደው ዓይንሽን ያጥፋው ልሳንሽንም ይዝጋው።
ታዩ በቃ እንደውም ሄጄ ራሴ እፈልገዋለሁ።
አረ ፈጣሪ፣ አረ ተው ግን እንደው የኔ ኃጢአት በዚህ ልጅ እየፈተንከኝ ነው እንዴ?
በቃ ይቅር በለኝ። ፈጣሪ አሁንስ።
ኪራ፣ ኪራ፣
ማን ነው?
ኪራ፣
ታያት፣ በእናትሽ ናቲ፣ እሷን ታያት።
ኪራ፣ ኪራ፣ ኪራ።
ይህችን ሰላቢ ልጅ እንደው ምንድን ነው ማደርጋት?
ኪራ፣ ኪራዬ፣ ኪራዬ፣ እኔን አትውሰዱብኝ ኪራ።
ይሄ ምንድን ነው?
ኪራዬ አልወሰደውማ።
አረ ውሃ ይውሰድሽ። ምን እየሆንሽ ነው?
ምን እያደረግሽ ነው?
ኪራዬን እኮ የወሰዱት መስሎኝ ነው።
እና ላዩ ላይ ምን እንደ መሽገር ያጣብቅሻል?
ስላገኘሁት ደስ ብሎኝ ነው።
ብዙም አትደሰቺ፣ ምክንያቱም ይሄ ደስታሽ ብዙ አይቆይም።
ሲጀመር እዚህ ክፍል እግርሽ እንዳይረግጥ አላልኩሽም?
አንተ አላልከኝም፣ ጽናት ናት ያለችኝ። አንተ ትወደኛለህ፣ እሷ ናት የማትወደኝ። እሷ ክፉ ናት።
አፍሽን ዝጊ አንቺ።
አሁን ወደ መጣሽበት ሂጂና ተኝ።
ኪራዬ ገላ ሲያምር።
ዞር በይ ወደዛ።
መታኝ እኮ ኪራ።
እኔ ሳልመርቅልሽ ሂጂ ከዚህ።
ኪራ ነው።
ሂጂ አልኩሽ እኮ። ገላክ ሲያምር አመዳ።
የኔ ቀናተኛ ሚስት።
ይችን ለአስጨራሽ የሆነች ልጅ እኮ ለይን አስጨረሰች።
ይህን ጣፋጭ የሆነ ጊዜ ማንም እንዲያበላሽብኝ አልፈልግም።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
ናሆማ ግን በሰላም ነው አጣድፈህ የጠራህ?
አዎ፣ ምን ነው?
እንጃ። ሰላም ነህ ግን ናሆማ?
ይኸውልህ ኪራ፣ የሆነ ነገር እንድናደርግ አስቤ ነበር።
ምን?
እምሩና ማዘርማር እየተፈጠረ ስላለው ነገር ታውቃለህ?
አዎ አውቃለሁ።
እና ይህንን ነገር ማስተካከል ያለብኝም እኔው ራሴ ነኝ።
ማስተካከያ መንገድ ከተገኘ አዎ ማስተካከል አለብን።
ይኸውልህ በምንም አይነት መንገድ ይሁን እኔ እዚህ ጋር መመለስ የምፈልገው የማየና የምሩን ሰላም ነው። አለቀ። እኔ ተበጠበጥኩኝ
እኮ። እሺ ግን ምን አስበህ ነው?
ይኸውልህ ኪራ፣ የሆነ foul ልሰራ ነበር።
ተው ናሆማ፣ ድጋሚ ሌላ ውሸት ይቅርብህ።
እንደዛ ሳይሆን ኪራ፣ በቃ አሁን ላይ ሌላ አማራጭ ስላጣው ነው።
እሺ ምንድን ነው ያሰብከው?
ከሐኪም ቤት እኔ መሀን እንደሆንኩኝ መውለድ እንደማልችል ላጽፍ ነው። ያው ገንዘብ ክፍዬ ምናምን ማለት ነው።
ኧረ አንተ ራስህ ላይ አታሟርት።
እሺ ኪራ፣ እኔ እንደዚህ ማድረጉን ፈልጌው ይመስላል? አይደለም እኮ።
ቢሆንስ ያማል እንዴ? ዓለም እውነቱን እንድትቀበል እናደርጋለን እንጂ የማይሆን ነገር ነው።
እማዬ እንደዚህ ስትሆን በህይወት አይቻት አላውቅም። ምሩ ላይ እኮ እንዴት እንዴት እንደሆነችባት አንተ አታውቅም።
ያው በእሷ ቦታም ሆነ ስታስበው እኮ ያናድዳል።
እና ፈጣሪ በሰጣት ህመም ይሄን ያህል እንዴ? ኪራ፣ ምንም እናቴ ብትሆን እኮ ልክ አይደለችም። ልክ እያደረገች አይደለም ያለችው።
እና አሁን ያልከው ነገር መፍትሄ ነው?
አዎ ኪራ፣ ቢያንስ በእኔ ምክንያት እንደሆነ ስታውቅ ልጇ ስለሆንኩኝ ዝም ትላለች።
እኔ ግን ምንም አልተዋጠልኝ። የሆነ ጊዜ ላይ እኮ መውለድ አይቀርም አይደል እንዴ?
አይ ኪራ፣ አርጎት ነው ተአምር ወረድላለሁ።
አት ሰውዬ ምን እያልክ እንደሆነ ግን ታውቀዋል እንዴ? ፈጣሪንም እኮ ለውሸት ተባባሪ ልታደርገው ነው።
እንዴ ኪራ፣ ሌላ ምንም አማራጭ የለኝም። በቃ ቤተሰቤንም ትዳሬንም እኩል ማጣት አልፈልግም።
እሺ እንዳልክ ይሁንልህ።
ይኸውልህ ኪራ፣ foul የሚሰሩ የማውቃቸው አንድ ሁለት ልጆች አሉ። እሱን ሂድና እናውራቸው። በቃ ሌላ ምንም አማራጭ የለም።
እሺ ቢያንስ እንድትታመን ከታዋቂ ሆስፒታል አድርገው።
ኧረ ከዓለም አቀፍም ላደርገው እችላለሁ። ብቻ እናቴ ትመነኝ፣ አትዘንብኝ።
ቆይ ግን ለምሩ ሳትነግራት?
አሁን ብነግራት አትስማማም። ስለዚህ ቀስ ብዬ ስትረጋጋ እነግራታለሁ።
Peace አይ በቃ።
እና ምን እሺ፣ ከፍለህ ምጣ ወይስ የምትፈልገው ነገር አለ?
ኧረ ምንም አልፈልግም አባቢ። ይኸውልህ ሚስትዬ፣ ይኸውልህ የውጭ ምግብ እንዳልበላ ዘጭ አድርጋ ነው የላከችኝ።
እኔንም ይኸውልህ የእኔም ሚስት ዘጭ አድርጋ ነው የላከችኝ። ውሃ ብቻ ነው ያጠጣችኝ፣ ፈሳሽ ብቻ።
እሰይ ዛሬ ደግሞ እዚህ ደረጃ ላይ ተሰለሽ ነው እንዴ? ጎሽ ማጅራት ገትር አጣሞ ያዘሽ።
እሱ ደግሞ ምንድን ነው?
ታዲያ ምን ላድርግሽ? እንደ ሮቦት በ slow motion እንደዚህ እያልሽ ዞሪ ምን ልበልሽ?
ኪራዬ እኮ መቶኝ ነው።
ኪራዬ መታኝ። እንደ ስስት 10 ጊዜ ባህርሽን ስትቀያየሪበት ቆንጆ አድርጎ አጣፍታልኝ አይደል?
ቆይ ጨበሪት፣ እኔ ስለተመታሁኝ ደስ ብሎሽ ነው?
ውይ ጨለሊትዬ፣ በጣም ነው የከፋኝ፣ በጣም ነው ያዘንኩት ብዬ ላስደስትሽ አልፈልግም። በጣም ነው ደስ ያለኝ። So happy።
ሁላችሁንም እጠላችኋለሁ። እሺ ኪራ ይወደኛል። ኪራ እኔን ይወደኛል።
ኪራ አይወድሽም።
እናቴ ይወድሻል ብላኛለች። እንደዚህ አትበይ።
እንግዲህ ውስጥ ጭንቅላትሽ ሳይሆን እናትሽ ናት ጠላትሽ። እሺ በማይሆን ህልም ውስጥ የምታኖርሽ እናትሽ።
ተይኝ በቃ ተይኝ።
ኧረ በእናትሽ አብረሽኝ ሁኚ ብትለምኚኝ ራሱ ለ10 ሰከንድ ራሱ አብሬሽ አልሆንም። ኧረ ለምን 10 ሰከንድ ለአንድ ሰከንድ እንኳን አብሬሽ አልሆንም። እሺ
ሁላችሁንም እጠላችኋለሁ። እሺ ሁላችሁንም አልወዳችሁም። ሁላችሁም ለእኔ ጠላቶቼ ናችሁ። ሁላችሁንም አልወዳችሁም። ሁላችሁንም እጠላችኋለሁ።
በሉ ብሉ፣ ክብሮሜን ያመጣው።
በዚሁ ከቀጠለማ የድንች እርሻ ነው የሚመሰርትልሽ።
ይሁን ምን ያሰኛል።
አይ ክብሮም፣ እንደዛ ስትፎክሪ እንዳልነበር ጠብ አደረገሽ።
አንቺ ደግሞ እኔ አላምንም።
ምንድን የምርሽን ነው?
ወይኔ ጉዴ! እናትዬ በጣም ነው ደስ ያለኝ። ወይኔ ጉዴ! መቼ ነው ግን እኔ ሳላውቀው ሳልሰማ ይሄ ሁሉ የተከናወነው?
እንዴት? እሱማ ቀለበቱን እኮ ከገዛው ቆይቷል።
አዎ እሱማ ቆይቷል። ያኔ ከሀና ጋር ነበር የገዙት።
ታውቂ ነበር እንዴ?
ሲጀመር ሁልሽም በእኔ ትስቂያለሽ እንጂ መጀመሪያ እኮ አይሆንም አንፈልግም ብላችሁ ነበር።
እኔ አላልኩም።
ኧረ አይደል፣ እኔ ነኝ እንደ ሐዋሳ ድረስ ሄጄ የተደበቅኩት።
አየሻ፣ ሁላችንም የሴት ወጓ መግደርደሯ ነው የሚባለውን ባህል አክብረነዋል።
ልክ ነሽ። እስኪ ጽዬ ንገሪኝ፣ እንዴት ነው ያደረገልሽ?
ጠዋት ላይ የሆነ ቦታ ካልሄድም ብሎ አስጨነቀኝ። ከዛ እኔም በስንት መከራ ሰፈር ያለው ካፌ ልሄድ ተስማማሁ። ከዛ ግን አስሬ ቆንጆ ቀሚስ ልበሺ፣ ቆንጆ ቀሚስ ልበሺ እያለች ትመክረኛለች።
እና እንደዛ ስትልሽ አልጠረጠርሽ?
ኒናን ታውቋት የለ ያው በቃ ከእሱ ጋር ልንወጣ ስለሆነ እንዲያምርብኝ ፈልጋ እንጂ እንደዚህ አይነት ነገር ያወቀች አልመሰለኝም።
ይቺ እርጎ ዝንብ እንደው ሚስጥሩን እራሱ አለመናገሯ።
እንዴ ተይ እንጂ ይሄን ያክልማ ወሬኛ አይደለችም። የሰው surprise የምታበላሸው።
ማ ኒና ወንፊት በያት እኮ።
እሷን ታያትና እኔን ስሙኛ።
እሺ ቀጥያ።
ከዛ እዛ ካፌ ሄድንና ሌላ ቦታ እንሄድ ሲለኝ እምቢ አልኩት። ድንገት ተነስቶ ቆመ። ሁላችሁም ስሙኛ እንዴ ብሎ ተንበረከከና ታገቢኛለሽ ብሎ ጠየቀ።
ወይኔ እኔ ግን የማረገው ጠፍቶኝ ጥዬ ነበር የምፈረጥጠው።
እና ለክብሮም ይሄን ነገር እንዳታደርግም በለዋ።
ይሻሏል ወይ እዛው ደርቄ እቀራለሁ ወይ ደግሞ እንዳልኩት ሮጣለሁ።
አረ ከመሮጡማ ደርቆ መቅረቱ ይሻላል። ጣቶችሽን ፈልቅቆም ቢሆን ቀለበቱን ያደርግልሻል።
አይ ቀለበት የሌላቸው ይቅሩ። ነይ cheers።
ነው ዛሬውኑ አድርግልኝ እንዳልለው።
እስኪ ወንድ።
ወንድ አይደለሁም ሴት ነኝ። ወንድ ብሆን እለው ነበረ።
ኡፍ፣ ከዚህ ጨለል ጋር ቤት ውስጥ ከምጨልል እንደዚህ የሀብታም ቤት እያየሁኝ ፈታ ብል ይሻላል። አሁን ምን አለ እነዚህ ቤቶች እንደው አንድ እንኳን የኔ ቢሆኑ። ወይኔ አምላኬ፣ እንደዚህ የሰው ፊት አይጠብሰኝም ነበር። ውይ፣ መጣ ደግሞ ይሄ እብድ ካለን አይሆንለትም እንዴ?
ኒና ዘዋሪት።
ኧረ ምድር ትዙርብህ።
ምን አልሽ?
እ? አይ ምንም፣ እንዴት ነህ ቶሎ መጣህ እያልኩ እኮ ነው።
ልብስ ልቀይር እኮ ወደ ቤት ሄድኩ።
እንደ ሀሳብ ለምን አንድ ያህን እዛው አትሆንም?
የት?
እኔ እንጃ፣ ሄደህ የምትመለስበት ነው። እንደ ሀሳብ ልብስን ይዘህ ከምትመላለስና የታክሲ ከምታወጣ አንድ ያህን እዛው ብትቀመጥ ይሻላል ብዬ ነው።
አንቺ በቃ ተይ፣ እሱን እጨነቅበታለሁ፣ አታስቢ።
እንደ አስተያየት ነው የነገርኩ።
እና ወዴት እየሄድሽ ነው?
የትም፣ ምን መሄጃ አለኝ ብለህ ነው?
እና ምንድን ነው ሰፈር ውስጥ ብቻሽን ዝም ብሎ የሚያንጎማልልሽ?
ምንም፣ ለሰፈር ጉልቤነት ምልመላ ላይ ናቸው እና እኔም ለዛ እጩነት ለመወዳደር ብዬ ነው።
እኔ ለአንቺ ነው ድምፄን የምሰጠው። አንድ vote አለሽ።
አመሰግናለሁ።
ጺ ቤት አለቻ ማለት ቤቲን ብቻዋን ትተሻን የወጣሽው?
እና ሊያስኳት ነገር ሁ
ያምሻላ።
በእናትህ ተወኝ እንዴ! እኔ እኮ የእሷ ገረድ አይደለሁም። እናንተ እንደፈለጋችሁ እየተሽከረከራችሁ እኔ ምን ቤት ነኝ እሷን ተዘብዝፌ የምጠብቀው? እባክህ እንዴ አይደብራችሁም እንዴ?
አንቺ መቼም ሰው አትሆኝም። አሁን አንድ ነገር ብታረግስ?
አያገባኝም እንዴ።
አሁን ይሄን ያህል እንደዚህ የሚያደርግ ምን ተናገርኳት? አረ ልጅቷ አንድ ነገር እንዳትሆን።
ሲጀመር ኪራ እኔን አይጠላኝም። እናቴ እንዳለችኝ ይቺ ጽናትና ኒና ናቸው እኛን የሚያጣሉን። አዎ አሁን እሱ ሲመጣ ይቅርታ ጠይቀዋለሁ። እኔ እኮ እሱን በጣም ነው የምወደው። ደግሞ የሚለኝንም እሰማዋለሁ። አሁን ወደ ቤት ከገባው በኋላ ጽናትና ኒና ሲመጡ ሊቆጡኝ ነው። ሞኛቸውን ይፈልጉ፣ አልገባም። እዚሁ ሆኜ እጠብቃቸዋለሁ። በቃ ግን ደግሞ እኮ ውሃ ጠምቶኛል። ምን ይሻለኛል እንዴ? ኒና ነች እንዴ መጣችሁ? እንዴ አንተ ነህ እንዴ?
አዎ እኔ ነኝ።
ጥሩ ሰዓት መጣ።
እንዴት?
ውሃ ጠምቶኝ ነበር።
ታዲያ ውሃ ከጠማሽ ገብተሽ አትጠጪም እንዴ?
ደግሞ ገብቼ የሆነ ነገር አደረግሽ ብሎ ይቆጡኝ እንዴ?
እሺ በቃ ነይ፣ እኔ እሰጥሻለሁ።
ግን እሺ ለጽናት ውጭ እንደቆየሁኝና ውስጥ እንዳልገባሁ ትነግራታለህ። እኔ ከኪራ ጋር መጣላት አልፈልግም።
እሺ በቃ እነግራታለሁ።
አዎ ግን እንዳትረሳ እሺ።
ችግር የለውም ቤቲ፣ ለአንቺም ቢሆን እኮ እንደዚህ ከምትጨናነቂ እዛው እናትሽ ጋር ብትቆይ ነው የሚሻልሽ።
እኔ እንደዚህ አይነት ወሬ አልፈልግም። እንዴ እኔ ኪራን ትቼ የትም መሄድ አልፈልግም።
እሺ በቃ ነይ፣ ውሃ ልስጥሽ።
ሁለተኛ እንደዚህ እንዳትል እሺ።
ችግር የለውም።
አትልም?
እሺ አልልም። ውሃ ልስጥሽ ነይ።
Hello ቅዱስዬ፣ እንዴት ነህ? ምን ነው እንደ መብረቅ ብልጭ ብለህ ጠፋህ? ምን እባክህ፣ እኔማ ሞቼ በለው ዳንኩት። አረ ምንም ደህና ነኝ። እኔማ ስጠፋ እኮ ደህንነትን ለማረጋገጥ ነበር የደወልኩልህ። እሺ እና አሁን የት ሆነክ ነው? አረ ከከተማ ወጣክ? አይ አሪፍ ነው። በቃ እናንተ ዙሩ፣ እኔ ደግሞ ሄዳችሁበትን ሀገር ቆጥራለሁ። እሺ ቅዱስዬ፣ አይ በደህና ነው። እኔማ እንድንገናኝ ብዬ ነበረ። እሺ በቃ ችግር የለውም አትጥፋ። ያው ደህንነትን ለማረጋገጥ ነበር። እሺ ቻው።
አይ እናንተ ክልል ለክልል ዙሩ፣ እኔ እዚህ ህይወት አናቴ ላይ ክልል ሰርታብኛለች። ወይኔ ነው መጨረሻሽ ግን ይሁን ይሁን። እስኪ
ፍቅር፣ ምሩ መጥቻለሁ። አምላኬ እባክህ እባክህ እንዳልንተባተብ ብቻ እርዳኝ። በቃ ቆፍጠን ብዬ ነው ማውራት ያለብኝ። ነው በቃ ደፈር ብለህ ሐኪም ቤት ሄድክ፣ ተመረመርክ፣ መውለድ አትችልም ተባልክ። በቃ ይህን ደፈር ብለህ ብቻ ለእናትህ መንገር ነው። ናሁም ቆፍጠን በል፣ ቆፍጠን በልና ለእናትህ ንገራት በቃ።
እንዴት ነህ?
አሉ ደህና ነኝ።
በቃ እናንተ ልጆች በር አትዘጉም አይደል?
አይደለም እማዬ፣ አሁን ገና መግባቴ ነው። በዛ ላይ ደግሞ ተመልሼ መውጣት አይቀርም።
እንዴ እና ታዲያ በኋላ በሩ አልከፈትም ይላል እንዴ?
ኧረ አይልም። እንዴት ነሽ?
የት ሄዳ ነው?
ማ
ማ
ምሩ ነው ወጣ ብላ ነው እማዬ። ቆይ አንቺ እንዴት መጣሽ?
ምን እያልክ ነው? አንተ ራስህ አይደለ እንዴ ስልክ ደውለህ ስሞትልሽ አፈር ስሆን ነይ ያልከኝ?
በቃ ራሴ ነኝ።
ምን ሆነሃል?
አይ ምንም አልሆንኩም እማዬ። እንዴት መጣሽ እኮ ለማለት ፈልጌ ነው።
እኔማ ከኛ ቤት በላይ ያለው የአቶ አስናቀ ልጅ እዚህ አድርሶ የተመለሰ
ኧረ እና ገባትም ነበር
ብዬው ነበር። እሱ ግን እምቢ አለ። ኧረ እንኳንም ያላልኩት።
ለምን?
ሆይ የዓለም ወንድ ልጇ ቤት ተቀምጦ ሴቷ ሜዳ ሜዳውን ታውደለድላለች እያለ አገር ለአገር ስሜን ያጥፋው እንዴ?
ይኸውልሽ እማዬ፣ ምሩ እኮ አሁን ነው የወጣችው። መጣሁ። ለማንኛውም ውስጥ ገብቼ
አይ ጊዜ እንደው ምኑን ልታሳየኝ ነው እንደዚህ ያቆየኝ?
ዛሬ የጽናትን ቀለበት ምክንያት አድርገን የተሰበሰብነው።
በጣም አመሰግናለሁ።
በቃ እንሂድ፣ ቁጭ ብለን ቀረን እኮ።
እንዴ ለምን ተጫወቱ እንጂ በእናታችሁ። ለምን እንደውም አታድሩ?
ባሎቻችን የት ሄዱ ብለው ፍለጋ ይወጡ።
ምንድን ነው አንድ አዳር ምን እንዳይሆኑ ነው ደግሞ?
አይ እሱን ስታገቢ ነው የሚገባሽ።
ምንድን ነው እኔ እናንተ ቤት እያደርኩ አይደል እንዴ? ክብሮ ምን ትቼ?
ኧረ ክብሮም እኮ እነዚህ ቤት ነው የሚኖረው።
ያው ነው እባክሽ። ግን ለምን አታድሩ?
ኧረ የናሆሜ እናት ደወለች።
ታዲያ ለምን ደነገጥሽ?
አንቺ እንዲህ ሳይዘ
Hello፣ ደህና ነኝ ማሚ፣ እንዴት ነሽ? ማ እኔ? ኧረ ቤት ነኝ። ዘጋችሁ።
ምን አለችሽ?
የት ነሽ ስትለኝ ቤት ነኝ ስላት ነው ጥሩ ብላ ዘጋችሁ።
ምን ፈልጋ ነው?
እኔ እንጃ። በቃ እኔ ልሂድ አይደል?
ሁለተኛ ቡና ሳትደግሚ?
አይ ተይ ሰኒዬ፣ ብትሄድ ነው የሚሻለው። አዎ ቻው በቃ።
እሺ ግን ፈጣሪ ተመስገን እንደው አማት ስለሌለኝ።
አንቺ እብድ የሆንሽ ልጅ እንደዚህ አይባልም እንዴ። ይልቁንስ ነይ በቃ ተነሽ እንከተላት። ተነሽ ነይ።
በቃ።
ቆይ ብቻዬን ትተሽኝ የት ሄደሽ ነው?
አንቺ የሌለሽበት።
ማለት?
ማለትማ ምን ጥያቄ አለው እንዴ? በቃ ድምፅሽን መስማት እኮ በጣም እየሰቀጠጠኝ ነው። አይገባሽም እንዴ?
እንዴ ቆይ ከአንቺም ብሶ እኔን እንደዚህ ትናገርኛለሽ እንዴ?
ደግሞ የምን ማለት ነው?
ኪራዬ ጋር ያጣላሽኝ እኮ አንቺ ነሽ።
አልገባኝም። ማለት?
እንዴ አንቺ መታሻለሁ ባትይኝ እኔ ጽናትን መታት ነበር።
እሰይ ደግ አደረኩ። እንኳን አጣላሁሽ። እሺ ደግ አደረኩ።
እሰይ
እሰይ። ገና ምን አይተሽ ከዚህ በኋላም በደንብ አድርጌ አጣላሻለሁ። እሺ አንቺ በጣም ያበዛሻል መሰለሽ። ስሚ፣ ከዚህ በኋላ አጠገቤ እንዳትደርሺ እሺ። ክብረ ቢስ።
እንዴ?
ኒና አንቺ ነው የመታሽኝ? እናቴ ትምጣሽ፣ የማደርገውን ታያለሽ።
እማዬ መጣሁ። እሺ የሆነች ቦታ ደርሼ ልምጣ።
የት ልትሄድ ነው?
እዚህ ቅርብ ነኝ፣ መጣሁ።
ገብቶኛል። ምግብ ልታመጣ ነው አይደል?
ኧረ አይደለም እማዬ፣ ምግብ እኮ ቤት ውስጥ አለ።
አይ ሴት አላለበት ቤት ምን እባክህ። ይልቅ ቁጭ በል፣ እኔ እናንተ እናውራ። ምናልባት ሚስት ልትመጣ ትችላለች።
እኮ እማዬ፣ እስከዚያ የሆነ ነገር ይዤ ልምጣ።
ወይኔ ልስራ እንዴ?
ምግብ እኮ አይደለም፣ ምግብ ቤት ውስጥ አለ። መጣሁ። 5 ደቂቃ ብቻ እሺ። መጣሁ።
እኔ የምለው ሚስት ማግባቱ ውጭ መብላት እንዲቀር ገንዘብ እንዲቆጥብ ነበር። ግን ምን ዋጋ አለው? ጭራሽ የእሷንም ሆድ ደርበህ ወጪ በወጪ ሆንክ። ምን አይነት ኑሮ ነው ይሄ? ቀስ ብላ ሰልታ ራሷን አስልታ ገብታ እንደዚህ ጉድ ትስራን። እስኪ አሁን ቤት ነኝ ብላኛለች። ከሰማይ ትምጣ ከምድር ጉዷ ነው ያለው።
ሚስትዬ
በስመ አብ ወልድ።
አስደነገጥኩሽ?
ቀላል።
እንዴት አልሽልኝ የኔ ዙረታ ሚስት?
ደህና ውዬልሃለሁ የኔ ተናፋቂ ባል።
የናፍቆቱን ነገር ማተ
እንደው እኔማ በቃ ከአንተ ጋር በረዳትነት ራሱ ብሰራ።
እንዴ ስራው አይሰራ ይቁም ካልሽ እሺ።
እንደዛማ አይሆንም። እና እሺ በቃ እንግባ።
አንቺ ግቢ፣ ካርድ ገዝቼ እመጣለሁ።
ነው እሺ በቃ።
ወይ ካልሆነ አብረን እንሂድ እንጂ።
ጭራሽ ለሱቅም bodyguard። ኧረ የኔ ፍቅር፣ ጭራሽ ደግሞ ፍቅር አጃጃላቸው ይበሉን እንዴ።
እሺ በቃ ግቢ።
እሺ በቃ ቶሎ ነው። አጅሪት ዛሬ ደግሞ ምን ሆንሽ?
እኔ አመጣችኝ።
አንቺ በጥራቃ ትበጠረቂያለሽ እንዴ? ምን አይነት ጉድ ናት? ይኸውልሽ እዚህ በቃሪያ ጥፊ በይው በጥፊ አጮለችኝ። ከዛ እኔም ስትመታኝ ዝም አልልም ብዬ በጥፊ አልኳት።
አሁንስ እንዴት ስልችት እንዳለች። አንቺም አትተያት፣ እሷም መተንኮሏን አታቆምም።
ምን ማለት ነው? ደግሞ እንዴ በጋራ ነው እንዴ የምትናገሪው? እኔ ምን አደረኩኝ?
ስሚኝ አንቺ ቤቲ።
አቤት።
ተነሽና ገብተሽ ታጠቢ።
ለምን?
ኪራ እየመጣ ነው። ከስራ ደክሞ ሲመጣ ነገር ተንኩላችሁ አትጠብቁት።
አትጠብቁት? ምንድን ነው አትጠብቁት የምትይው? እሷን እዛው በያት እንጂ እኔ ምን ላድርግሽ?
እንዴ እንደውም እነግረዋለሁ እንጂ ይምጣ።
ሰው የሚነግርሽን ነገር ስሚ እንጂ።
ምን ጉድ ነው? ጅምላ ጭፍጨፋ ነው እንዴ? ያሻው ደግሞ
ተነሽ ሂጂና ታጠቢ። ቆይ ወደ ቤት ያልምጣ እንዴ? አሁንስ እንዴት ስልችት እንዳለኝ፣ ምንም ሰላም የሌለው ቤት።